በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ለኦርቶዶክሳውያን ሁላችሁ እናት አባቶቼ፣ እህት ወንድሞቼ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ድረስ ደረሳችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። እንደምን ቆይታችኋል? እሺ፣ ከሄድኩበት ያው በሰላም ተመልሻለሁ ለማለት እና ለዕለቱም ደግሞ በዓል እንኳን አደረሳችሁ ለማለት ነው ብቅ ያልኩት። እንግዲህ ከማክሰኞ ጠዋት ሌሊት ጀምሮ ያሉትን አንዳንድ ጉዳዮች መልእክት ስናስተላልፍላችሁ ነበረና እንደ ከሄድኩ በኋላ ብዙዎቻችሁ እየደወላችሁ ጠይቁኝ ስለነበረ፣ ለምሳሌ እኔ መጽሐፉን እዚህ በመኪና ለጉዞ በሚሄዱ መኪኖች ጭኜ እኔ በአየር ሄጃለሁ። እኔ እዛ ከሄድኩ በኋላ ምን እንዳደርግ ነው ደውላችሁ አሁን መጽሐፉን እንድትይዝ ግሸን እንድትወስድልን ፈልገን ነበር፣ ለአባቶች ስጥልን ምናምን ስትሉኝ በጣም ነው ያዘንኩት። ብዙዎቻችሁ ብዙ ጊዜ እንደዚህ ባለቀ ሰዓት መታችሁ እኛን የምታጨናንቁበት ሁኔታ ነው ያለውና ብዙ ጊዜ ለወደፊቱ ትምህርት እንዲሆነን አሁንም አንድ ሁለት ቦታዎች ይቀሩኛል። ከዛ በኋላ ይህም መጽሐፍ ያልቃል ማለት ነው። አንድ ሁለት ቦታዎች ከዚህ በፊት እንዳልኳችሁ አንድ ለኤርትራ ገዳማት ልካለሁ፣ ሁለት በባህር ዳርና በጎንደር ዙሪያ ላሉ ገዳማት እንዲሁም በዚህ በሰሜን ሸዋ አካባቢ ላሉ ገዳማት ልካለሁ። እዚህ ሁለት ዙር ነው የሚቀረኝና እስከዚህ ቀን ብዬ ካልኳችሁ ከዛ ቀን በኋላ እንትን ብትሉ አታገኙትም። መጽሐፉም ውስጥ አሁን እያለቀ ነውና ገዳማቱ ላይ ተበትኖ አልቆ ወደ ሌላ ስራ ነው የምንሄደው። አጋጣሚ ሆኖ ማክሰኞ ሌሊት ነው ከዚህ ሄድኩት። የአቡነ አኖሬዎስን እስከ 17 ማታ ድረስ እዛው ግሸን ቆየሁ። ከማክሰኞ ስንት ነው የሚሆነው ቀን ማለት ነው? ያለፈው ማክሰኞ almost 5 ቀን ነው እንግዲህ የቆየሁት አጠቃላይ ማለት ነው። በዚህ 5 ቀን ውስጥ እኔ በዓላት ላይ ሲሆን እኔ ምናልባት ለእናንተ እንትን ላይላችሁ ይችላል፣ ላያስኬዳችሁ ይችላል። እኔ በዓል እነዚህ ትልልቅ በዓላት ሲሆን እዛ ቦታው ላይ እንደው የቦታውን ቃል ኪዳን ቦታውን ረግጦ ቃል ኪዳኑን ለመሳተፍ ካልሆነ በቀር ይሄ ግርግሩ፣ ሁካታው፣ ምኑ ምኑ በጣም ይጨንቃል። ተረጋግቶ ጸሎት ለማድረግ፣ ኪዳን ለማድረስ፣ ማህሌት ለመቆም ከሆነ ለሰዓታቱም፣ ለኪዳኑም፣ ለቅዳሴውም፣ ለምኑም፣ ለግል ጸሎቱም አይመችም። ለገና አንድ ጊዜ ነው ላሊበላ ሄድኩት። አንድ ጊዜ ሄድኩ፣ አየሁት፣ እንዲሁ ተሰቅቄ ብቻ ምንም እንትን ሳልል መጣሁ። ከዛ በኋላ ድጋሚ በገና ሄጄ አላቅም ላሊበላ። ሁሌ የሚሄደው ለሰኔ ለቅዱስ ላሊበላ ለእረፍቱ እና ለቅዱስ ሚካኤል በዓል እሄዳለሁ። በቃ በዛ ሰዓት ምንም ግፊያ የለ፣ የሚረብሽ የሚያጨናንቅ ነገር የለ። ተረጋግታችሁ ጸሎታችሁን አድርጋችሁ ጸሎታችሁን ተረጋግታችሁ በደንብ ኪዳናችሁን፣ ቅዳሴያችሁን፣ ቁርባናችሁን ከፈለጋችሁ ተረጋግታችሁ በቃ በደንብ። አክሱም ላይ እንደዚሁ ከዚህ በኋላ የሚሄደው ፍልሰታ ላይ ነው። አይታችኋል። ባለፈው ፍልሰታ ሙሉ 10 ሰዓት ታቦት ወጥቶ ሙሉ ከተማውን እግዚኦታ እየተደረገ ሲዞር የነበረው ስርዓት እንዴት ነፍስን ሐሴት እንደምታደርግ በእውነት። ህዳር ጽዮን ላይ ስትሄዱ ያው በእርግጥ የአክሱም ጽዮን ጉዞ ሌሎቹን ገዳማት ለማየት እድል ይሰጣል፣ ዙር ስለሆነ። እስከ ዛሬ ያደረግነው የነበረው እንደዛ ነው። 3 ሳምንትም አንድ ወርም 15 ቀንም ስንቆይ ሌሎቹን ገዳማት እያየን ነው የምንሄደውና ሌሎቹ ላይ እንደዛ ነው። አሁን ግሸንም ከዛሬ 7 ዓመት በፊት መሰለኝ ሌሊት 4 ሰዓት ለሰልፍ ወጣሁ። 21ን እዛ ውለን በ22 ማለት ነው። ሌሊት ላይ ይቀንሳል ብለውን ሰልፉ ሌሊት 4 ሰዓት ወጥተን ተሰለፍን በ22። ቀን 8 ሰዓት ነው በሩን አልፌ የወጣሁት ሰልፉና ከማታ 4 ሰዓት እስከሚቀጥለው ቀን 8 ሰዓት ድረስ ሰልፍ ላይ እና ከዛ ልክ በሩን አልፌ ስወጣ ዞሬ የተሳለምኩና እንደው እመቤቴ ከደጅሽ አልቀርም፣ ግን በዚህ ወቅት አይደለም ደጅሽ የምመጣው፣ ወይ በዓሉ ከመድረሱ በፊት ቀድሜ እመጣለሁ፣ ወይ በዓሉ ካለፈ በኋላ እመጣለሁ። በዚህ ይሄ ግርግር ወቅት ላይ እና ደግሞ ሌላም ቤተሰብ ይዤ ሄጄ ነበረ እና ሌላም ሰው አስባችሁታል፣ ከ4 ሰዓት እስከ ቀኑ 8 ሰዓት ቆሞ ሰልፍ ላይ፣ በዛ ላይ በግፊያ ማለት እንደገና ይሄ ከተማ ቁምጣ ለብሶ ቲሸርት አድርጎ ዝም ብሎ እየተንጎማለለ ተሰለፍ ውጣ ግባ እያለ የሚገፈታትረህ ወጠምሻ ጎረምሳ ማአት ነው በዛ ላይ እና ከባድ ነው ብቻ። እና ለማንኛው ክብረ በዓላት፣ ትልልቅ ክብረ በዓላት ሲሆኑ እዚህ ከተማ ራሱ አዲስ አበባ ላይ ሌሊት ሄድና ኪዳኔን አድርሼ ወደ ቤቴ ነው የሚሄደው። ትልልቅ በዓላት ሆነው እንዲህ ከተማ ላይ ያሉ አብያተ ክርስቲያናት ላይ ማለት ያለ ልምድ ይሄ ነው። ለማንኛውም እና አሁንም ግሸን በ19 ነው የመጣሁት። በ18 የአቡነ አኖሬዎስን እዛው ደሴ ዙሪያ የሚገኘው ደብረ ጽጋጃ ገዳማቸው የአቡነ አኖሬዎስ ገዳም በዓለ ዕረፍታቸው ተከብሯል። አቡነ ኤዎስጣቴዎስም እዛው ታቦታቸው አለ። አንድ ላይ ሁለቱ ቅዱሳን በ18 ዓመታዊ የዕረፍት በዓላቸው ታስቦ እዛ ቦታው ላይ አክብረን በ19 ወደ አዲስ አበባ ተመልሰናል ማለት ነው። እለቱን እንግዲህ እመቤታችንን እዚሁ በጸሎት ነው የምናስበው ማለት ነው። ምናልባት ሲሄድ የሁላችሁንም መጽሐፍ የላካችሁኝ ሰዎች የ21 ሰዎች 21 ሰዎች ልኬላችኋለሁ። የራሳችሁን ፎቶ አንስቼ ቪዲዮም ቀርጬ። ስለዚህ ያላኩለት የለም። እንደ በፊቱ ቴሌግራም ላይ አስቀምጬ ከ2 ወር ቆይቶ መጥቶ ከዚህ በፊት ቴሌግራም ላይ ያስቀመጥከውን አጥቼዋለሁ፣ እስቲ የኔን ላክልኝ እያላችሁ እየጠየቃችሁኝ ስለነበረ ቻናሉ ላይ አላስቀምጠውም። እንደ በፊቱ ምንድነው የማደርገው? ስማችሁን ጽፍና እዛው ፎቶ አንስቼ እዛው ለራሳችሁ በ inbox ነው የምልክላችሁ ማለት ነው። ስለዚህ ያላኩላችሁ ካላችሁ ትጠይቁኛላችሁ፣ እልካለሁ። ያላኩ ካሁንም የግሸን ያልደረሳችሁ ካላችሁ ጠይቁኝ፣ እልክላችኋለሁ። ፎቶ አንስቼዋለሁ ሁሉንም። እስቲ ምናልባት አባቶች ጋር በምን መልኩ ደረሰ የሚለውንም አሁንም እናየዋለን። ስለዚህ ሌላው ቶሎ በ18 የአቡነ አኖሬዎስን በዓል አክብሬ ምናልባት ሰው ብዙም እንትን ካልበዛ ተመልሼ ለ21 እዛው ውዬ ልመጣ ነበር ያሰብኩት። ግን ከገዳም የመጡ ሁለት አባቶች እዚህ አዲስ አበባ ይጠብቁኝ ነበር እኔኑ ለማግኘት፣ ማለት ገድል እና እንትን የሚታተም ድርሳን ይዘው መጥተው እዚሁ ይጠብቁኝ ነበር። እነሱንም ማግኘት ስለነበረብኝ ቀጥታ ከአቡነ አኖሬዎስ መልስ በበነጋታው ወደዚህ ነው የመጣሁት። ዮናኤል የሚባል መልአክ ሰምታችሁ ታውቃላችሁ? ቅዱስ ዮናኤል የሚባል መልአክ የእሱ ድርሳን ይታተም ተብሎ እኔ ጋር መጥቷል። እንደገና አንድ ከ12ቱ ሐዋርያት ውስጥ የአንዱ ሐዋርያ በጣም ትልቅ ደስ የሚል ገድል እሱም እንደዚሁ መጥቷል። ስለዚህ እነዚህ ሁለት አባቶች እዚህ ጠብቁኝ ስለነበረ በጣም መመለስ ነበረ ቢቶሎ አንዱ ምክንያት የሱ ነው ማለት ነው። ስለዚህ ዛሬ ያው ነገ ያው እንግዲህ 21 ዋዜማ ነው። የነገውን በዓል ያለንበት የእመቤታችን ዓመታዊ በዓል ነውና ታስቦ ይውላል። በዓለ መስቀልን በግሸን አሳልፈናል። እሱን እስቲ ምን እንደሚመስልም ቦታው ላይ ታዩታላችሁ በምስልም በቪዲዮም። ሌላውን በዓል እንግዲህ የእመቤታችንን በዓል በያለንበት እናከብራለን ማለት ነው። ስለዚህ መጽሐፍ ለወደፊትም ቢሆን አደራ እምላችሁ ኦርቶዶክሳውያን፣ አሁን የመጣሁበት በእንትን መልእክት ላስተላለፍ የመጣሁት ቀኑን specify አድርጌ ለምሳሌ እስከ ቅዳሜ ድረስ አለሁ እዚህ እስከ ቅዳሜ የምትልኩ ብዬ ተናግሬ ከቅዳሜ በኋላ ብትልኩልኝ እኔ ምንም ላደርገው አልችልም። አሁን በ18 ተመልሼ ኔትወርክ ያለበት ከተማው ላይ፣ ደሴ ከተማው ላይ ኔትወርክ አለ። ደሴ ከተማው ላይ ስመጣ ያሸን መልእክት ነው ያገኘሁት። ቀጥታ የምትደውሉ አለ ነበራችሁ፣ ይሄን ውሰድልን፣ ይሄን አድርግልን፣ እንዲበልልን። እኔ አልችልም። ከዛ በኋላ ከሄድኩ በኋላ ምንም ላደርግ አልችልም። ግፋ ቢል ሳንቲም እንደዚህ ስጥልን ላሉት ሰዎች ለገዳሙ በ mobile banking transfer አድርጌ ደረሰኙ ለራሳቸው ልኬላቸዋለሁ። አንድ ሶስት እህቶች አሉ ከአውሮፓ አንድ፣ ከአሜሪካ ሁለት እህቶች እንደዚሁ ገንዘብ ስጥልን ብለውኝ እንግዲህ ደርሼ ከተመለስኩ በኋላ ነው። ተመልከቱ። መጀመሪያ ብትነግሩኝ እዛ በምትፈልጉ በፈለጋችሁ በሞዴል 30 አስገብቼ ደረሰኝ ልልክላችሁ ይችል ነበር። ከፈለጋችሁ ወደ account ኡ በ mobile banking transfer አድርጌ screenshot ልክላችሁ ነበረ። አሁንም ያደረግኩት ያንን ነው። ለሶስት እህቶች ከደሴ ደሴ ትደርስ ከአቡነ አኖሬዎስ በዓል መልስ mobile banking transfer አድርጌ ለራሴ ልኬላችኋለሁ። መጽሐፉንም ካልወሰድክልን ብላችሁ የነበራችሁ እስካልኳችሁ ቀን ድረስ ተጠቀሙ። አሁንም እንዳልኳችሁ በዚህ በሰሜን ሸዋ በመንዝ አካባቢ ያሉ ገዳማት፣ ባህር ዳርና ጣና ገዳማት ላይ በተለይ እንዲሁ ጎንደር ላይ ላሉ፣ ጎንደር ዙሪያ ላሉ ገዳማት የማድረስ ስራ እንሰራና ከዛ በኋላ ሌላውን የተወሰኑ ሰዎች ብቻ በግል እንዲደርስ እናደርግና የዚህ መጽሐፍ ጉዳይ አጀንዳውን እንዘጋዋለን ማለት ነው። ያው በጊዜው፣ ሁሉም በጊዜው ነው የሚሆነውና ይሄን ያለኝ መልእክት። ምናልባት እስቲ አንዲት ቪዲዮ እዛ ግሸን ላይ መጽሐፉ የተሰጣቸው አባት መጀመሪያ መልእክታቸውን እንስማ ይሆን ምን እንዳሉ ባጭሩ እያሉ ያሉት አባት በጣም ትልቅ አባት ናቸው። በዚህ በቆቦ አካባቢ ብዙ ገዳማትን የገደሙ ትልቅ ጸጋ ሁሉ ያላቸው አባት ናቸው እና ይህ መጽሐፍ ሀሳብ መልእክታቸውን ባጭሩ ልንገራችሁና የነበራቸው ጸሎት መጽሐፍ ጠፍቶባቸዋል። ይህም መልክዓ ጉባኤ በግዕዝ ትንሿ ነበረቻቸው እና እሱ አንድ ተማሪ ወስዶብኝ በዛው ይዞብኝ ጠፋ አሉና እያዘንኩ ስኖር ወደዚህ ወደ ግሸን ልመጣ ስል ቀይ ሰው ያ እንቅቶ ይጥፋብህ እንካ ይሄንን ብሎ ሌላ ሲሰጠኝ አየሁ እና ለካ ያንተ ነበር አለኝ መጽሐፉን ስሰጣቸው እና እንደ እምቦሳ ነው የዘለሉት። የሚገርማቸው መጽሐፉን ታቅፈው እንደ እምቦሳ ነው የዘለሉት። ትልቅ አባት ናቸው። ጸጋ ያላቸው አባት ናቸው። ብዙ ድውያንን የሚፈውሱ፣ በጸሎታቸው የብዙዎችን ችግር የፈቱ፣ ብዙ ገዳማት ያቀኑ በጣም ትልቅ አባት ናቸው። አጋጣሚ ሆኖ እኔ እዛ የማርፍባቸው አንድ እናት አሉኝ እማሆይና እሳቸው ጋር እዛ ይመጣሉ። እዛ መጥተው ነው ያገኘኋቸው። እማሆይ መጽሐፉን ስለሚያውቁ ለአስተዳዳሪው ለግሸን ለአስተዳዳሪ ጀምሮ ባለፈው ጥር ላይ ሲሄድ አስተዳዳሪው ጋር የወሰዱኝ እሳቸው ናቸው። ብዙዎች አባቶች ያውቋቸዋል እማሆይንና እሳቸው ጋር ነው እኔም ሲሄድ የማርፈው። ስለዚህ እዛ መጡ። መጽሐፉ እንደዚህ እንደዚህ ለእሳቸው ትልቅ አባት ናቸው፣ እንደዚህ እንደዚህ እሳቸው ጋር ቢደርስ አሉኝ። አረ ደስ ይለኛል እሺ አልኳቸው። አወራኋቸው እና ስሰጣቸው እንዴት ደስ እንዳላቸው እንደ እምቦሳ ነው የዘለሉት በእውነት። እና ሲሰጠኝ እንደዚህ ቀይ ሰው የጠፋብህን ተወውና እንካ የተሻለ ብሎ ሲሰጠኝ በህልሜ በራእይ አይቻለሁ ብለው አብሯቸው ለሚሄደው ለረዳቸው ጭምር ነግረውታል። በወቅቱ የሚገርማችሁ መጽሐፍ እሱም ነግሮኛል። መጽሐፍ ሰው ሲሰጠኝ አየሁ፣ እንደው እመቤቴ ምን እንዳዘጋጀችልኝ አላቅም እያሉ ነው የመጡት ብሎ ረዳቸው ነገረኝ። እስቲ የእሳቸውን ድምጻቸውንና በምስልም ደግሞ መጽሐፉን ታቅፈው እንዴት እንደ እምቦሳ እንደዘለሉ ይዘቱን እነግራቸዋለሁ። መጀመሪያ ማውጫውን ያዩታል። ማውጫውን አሳይቼ ያጠቃቀሙን አሳይቼ ነው የምሰጣቸው እና ልክ 380 መልክ አለው፣ ዳዊቱ አለው፣ መዝሙረ ክርስቶስ፣ መዝሙረ ድንግል አለው። 380 መልኮች ብሎ የማን የማን ሲሉ ማውጫው ላይ ያለው እንዳለ አነበብኩላቸው። ከዛ መጽሐፉን ተቀብለው እንዴት እንደ እምቦሳ እንደዘለሉ መጀመሪያ ድምጻቸውን ስሙና ከዛ ምስላቸውን በትንሹ፣ ሙሉን አላሳያቸውም ብዙ ነገር ስላለው እንደ የተወሰነችዋን ብቻ እንዴት ደስታቸውን እንደገለጹ በእውነት እኚህ ታላቅ አባት እና እኔ ለእኔ ከዚህ በላይ የነፍስ እርካታ የለም በእውነት። እስቲ ድምጻቸውንም ምስላቸውንም እዩትና እኔ ተመልሼ ልምጣ።
ቀይ ትሆናለህ ቀይ ልጅ እንካ ብሎ አምጥቶ ሌላ አዲስ መጽሐፍ ሲሰጠኝ
ያ ሲጠፋብህ በህልሞት ነው፣ በህልሞት ነው።
በህልማቸው ነው ነግረውኛል።
አዎ፣ እንደ እንቅልፍ አስግዶ እኮ ከመቅደሱ ሆኜ እኮ እየጮህኩ እኮ ነው። አሁን ይሄ ሰሞን እየጮህኩ ሳልመጣ እየጮህኩ ዋይ መጽሐፌ ወጥቶ ጠፍቶ ቀረ እያልኩ አሁን ቀይ ልጅ እንዲህ አድርጎ እንዲህ አድርጎ እንካ ብሎ ሲሰጠኛል።
ጨርሰሳቸው
ያንን መጽሐፍ አልሰጠኝም፣ ሌላ መጽሐፍ ሲሰጠኛል። ለማንም አላወራትም። እመቤታችን የምትሰራው ስራ ነው። እኔ ጠፋ ብዬ ስንገበገብ በጣም አንጀቴ የበላኝ በተስዓቱ ቅዱሳን ሳላጠናው ገድላቸውንም ሳላገኘው እያልኩኝ
የተሰዓቱ ሁሉም አለ እዚህ ላይ።
አዎ፣ አሁንማ አገኘሁት እንግዲህ እንትን የሞላ እና አሁን ገብሬን ይዞ መጥቶ ሲሰጠኝ አየሁ። አሁን ግሸን ማርያም በወርቅ ልበሽ፣ በወርቅ ተሰጥተሽ ነሽ እንግዲህ አቆይተሽ በወርቅ ልጅ አቤት አገልግሎት ከዚህ ሁሉ አንዱ ቅዱሳን በኩል በእውነት አይ ይሄን መልቶ እኔን እየተሸከምኩ ነው የምለው ቤተ መቅደሱ። አሁን ይሄ
7 ኪሎ ነው።
አንዳንድ ሺህ ብር ይፈጃል። አስደቁሳለሁ።
7 ኪሎ ነው። ሁለቱ አንድ ላይ 7 ኪሎ ነው።
አሁን እንግዲህ የዲማን አምጣና ሰላም ለኪ በል ኬሻ መሉ ሰላም ለኪ እንበል ፊት ገብርኤል በቸርነቱ እንዲሰጥቶ እንድናያቸው ፈቃዱ ይሁንልን። አምላክ አብ ይጠብቅልን፣ እግዚአብሔር ይስጥልን። አባ ገብረ ሥላሴን አኑርልን፣ እግዚአብሔር ይስጥልን። ለእኔ ሊሰጡ ነግረውኝ በናፍቆት እንደ ገነት እንደ መንግስተ ሰማያት ናፍቆት ይዞኝ ሲሉ ሌት ቀኑ እንቅልፍ ነስተው ነበር። ግሸን ማርያም በወርቅ ትሰራ ዘንድሮ መምጣቴን አንተን ይዛልኝ መምጣት እግዚአብሔር ይስጥልኝ። እድሜ ዘለግ ይበል፣ እድሜ ዘለግ ይበል፣ እድሜ ዘለግ ይበል። ጸጋ መንፈስ ቅዱስ ይደርብህ። አብ ወልድ ወመንፈስ ቅዱስ 12ቱን ሐዋርያት 72ቱን አርድእት ምንም ወልድ ዋሕድ ቢሆን ወልድ ካለበት አብ አለ መንፈስ ቅዱስ አለና 12ቱን ሐዋርያት 72ቱ አርድእት 36 ቅዱሳት አንስት በመረጠበት ይምረጥህ። አበው ቅዱሳንን ዕዝራ፣ ሄኖክ፣ ኤልያስን ሌሎችንም ነገደ እስራኤል 78ቱን ወደ ብሔረ ሕያዋን ከመከራው ተሰውሩ ወደ ድረሱ ብሎ የሰወራቸው አምላክ ከመከራ ሁሉ ይሰውር። እግዚአብሔር ይስጥልን። እናታችን ያቆይልን። ጽጌ እናቴ ልጄ እድሜህ ዘለግ ይበል፣ እድሜህ ዘለግ ይበል። ኧረ እንደ 100 ዓመት ሳታረጂ እድሜ ይስጥልኝ። በእውነት እንደው እርጅና ሳይኖር እንደው ገና ደቦል ደቦል ጤናውን አልብሶ የእነዚህ ሁሉ ቅዱሳን አምላክ ጤና አልብሶ በጤና ልብስ አልብሶ ያቆይልን ልጄ። እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን፣ እግዚአብሔር ይባርክልን። ገብረ ሥላሴ እግዚአብሔር ይባርክልን፣ እግዚአብሔር ይባርክህ። እድሜህ ዘለግ ይበል፣ እስከ 100 ዓመት ያቆይህ። ኧረ እንደው ሀም የበለጠ 200 300 ሞልቶታል። በመጽሐፉ ልክ ይስጥህ፣ ይሰውርህ። እግዚአብሔር ይስጥልህ። ይህ ሁሉ ቅዱሳን
ወለተ ሐና።
ሰው ማለት መጽሐፍ ሰጥቶ የሚያስቀምጥ ነው እና እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን፣ እድሜ ዘለግ ይበል። የቅዱሳን አምላክ እድሜህን ዘለግ ያድርገው። አምላክ አብ ይጠብቅልን፣ ሀብተ ሥጋ ሀብተ ነፍስ ይድልህ። ባሮክን አቤሜሌክን ከጭባው የሰወረ አንተንም ከኢትዮጵያ መከራ ይሰውርህ። በሕይወት በሞት ያለ አይደለ ጥላውን ጥሎ መላእክቱንም ሰዶ በክንፋቸው ይሰውሩ። በልጆችህ በሚስትህ ይሰውሩ። አበው ቅዱሳን የቸርነቱ ብዛት ሶስት አካላት አንድ መለኮት በሰወረበት ይሰውርህ። እኒህ ሁሉ ይጠብቁ። በመልኩ ልክ እድሜ ይስጥህ። እግዚአብሔር ይስጥልኝ። እግዚአብሔር ይባርክልኝ። እንዲህ ነው ሀገር ቅድስት ተዋሕዶ ሃይማኖት ሀገር ቅድስት ኢትዮጵያ ይዛ ልጆቿ እንዲህ አድርጋችሁ ስታገኑ እንግዲህ ይኸውን ሁሉ ስንክሳሩን ብቻ አንብበን አንቀርም። ይሄ መልኩም ሲነበብ አገሪቱም ሰላም ያገኛል። የእነሱ አምላክ ሌላውን ዲዮቅልጥያኖስ ገብቶ የነበረ ኢትዮጵያ መጥቶ በግራኝ መሐመድ ያን ያህል አስፈጅቶና ሀብተ ማርያም ቀጥቅጠው አጥፍተው ነበር። የተረፈው ደግሞ ብዙዎችን ያስታል፣ ብዙዎች ያሸንፉታል ብሎ ተሸንፎ እንጦሮጦስ ይውረድልን። አቡነ ሀብተ ማርያም ጀግናው አባታችን ያውርድልን። እግዚአብሔር ይስጥልን። እግዚአብሔር ይባርክልን። ሀብተ ሥጋ ሀብተ ነፍስ ይድል፣ ሀብተ ሥጋ ሀብተ ነፍስ ይድል። እኔ ደካማውን ደስ እንዳሰኝ ሥላሴ ደስ ያሰኝ፣ ወላዲተ አምላክ አትለይ። ሁሉ ቅዱሳን ይጠብቁ። ልጄ እንዲህ ነው ሰው ማለት። መቼስ በኃላፊ ዓለም ይህ ሁሉ በየገዳማቱ ሲነበብ ሀብቱ ያንተ ነው እና ሀብተ ሥጋ ሀብተ ነፍስ ይድልህ፣ ከመከራ ሁሉ ይሰውርህ። እስራኤልን 78ቱን የሰወረ አምላክ ፋርስ፣ ባቢሎን፣ ሌላው ተይዞ ሲሄድ ሰውሮ ያስቀረ አንተንም ከመከራ ሁሉ ይሰውርህ። ደህናው ዘመን ያድርስልን። በረከተ ነቢያት ወሐዋርያት፣ በረከተ ጻድቃን ሰማዕታት፣ በረከተ መላእክት አይለየን። የቅዱሳን አምላክ ይጠብቅህ፣ እግዚአብሔር ይስጥልን። እኔን ደካማውን ደስ እንዳሰኘኸኝ አንተንም ስሉስ ቅዱስ ያስደሱ ሰላም ዋሉ በሰላም አሳደኝ። እግዚአብሔር ይስጥልኝ ጽጌ፣ እግዚአብሔር ይስጥልኝ እናት አለ እግዚአብሔር ያቆይልኝ፣ እግዚአብሔር ያቆይልኝ። እንደው የእመቤታችንን ፍቅር በቦታው ላይ አቆይተውታል። አሁንም ያቆይልን፣ እድሜውን ይስጥልን፣ ጤናውን ያልብስልን፣ በጸሎት የሚበቁ የሚነቁ ያድርግልን። ነጽሮተ ስሉስ ቅዱስ እስከሚደርሱ እድሜ ይስጠው፣ ጤናውን ያልብሰው። እመቤታችን ከቦታው ላይ በቅተውባል፣ ከመከራው ተሰውረውባል። ከደህናው ዘመን ደርሰው እኛም ደርሰን እነሱም ደርሰው እንድንገናኝ ፈቃድ ይሁንልን። አቡነ
እስኪ በሉበት።
አበው ቅዱሳን እኛ ስንፈልግ ስንኖር ነበረ። እናንተ ዛሬ ሰይጣን ተቀበረ። እናንተ መጣችሁ ሰይጣን ተቀበረ።
እስኪ በሉበት።
አበው ቅዱሳን እኛ ስንፈልግ ስንኖር ነበረ። እናንተ ዛሬ ሰይጣን ተቀበረ። እናንተ መጣችሁ ሰይጣን ተቀበረ።
እስኪ በሉበት።
አበው ቅዱሳን እኛ ስንፈልግ ስንኖር ነበረ። እናንተ ዛሬ ሰይጣን ተቀበረ። እናንተ መጣችሁ ሰይጣን ተቀበረ።
እሺ ሙሉውን ባሳያችሁ ደግሞ ወይ ታለቅሳላችሁ ወይ ታዝናላችሁ። ያው ብዙ ጊዜ ለአንዳንዴ እንደዚህ publicize የማይሆኑ ለሁሉም የማይገለጡ ነገሮች አሉ። እሳቸው የተናገሩት ያው ብዙ አንዳንድ ሀገራዊ ጉዳዮችም ስላነሱ የኔንም የግል ጉዳይ ብዙ ነገር ስላነሱ ምስጋናውን በጣም ከምስጋና አልፎ ወደ ውዳሴም የሚወስድ ስለሆነ እሱን ቆርጫዋለሁኝና ሁኔታቸውን ብቻ እንድታዩት ነበረ ያቀረብኩላችሁ። ሌሎቹ እንግዲህ በ21 መጽሐፍ ነው እናንተ ውሰድልን ያላችሁት በዱቤ የከፈለ ብቻ አይደለም፣ የቤተሰብ የሰሜን ክርስትና ሰሜን መጽሐፍ ላይ አድርገህ ስጥልኝ ምከፍል ገንዘብ የለኝም ላለኝ ወንድም ጭምር ሁሉ በስሙ ጽፌ ወስጄ ሰጥቼለታለሁ። ለአባቶች እኔ መሻታችሁን ልፈጽም በረከታችሁን አገኙ። ምክንያቱም ለቤተ ክርስቲያን አገልግሎት ስትተጉ ያላችሁን ፍቅር ለቤተ ክርስቲያን ላይ ያላችሁን ነገር ስለማቅ በነፍስም በስጋም እንድትጠቀሙ ስለማቅ ያንን ነው የምፈልገው። መጀመሪያ ያንን ነው እያልኳቸው ያላችሁት እና ባይኖራችሁም መስጠት የምትፈልጉ ነው እያልኩ ያለሁት። ገንዘብም ወደፊት የምከፍሉም ከሆነ ነው እያልኳቸው የነበረው። ስለዚህ አንድ ሁለት ወንድሞች ዝም ብሎ በነጻ ስመ ክርስትናቸውን ጽፌ ሰጥቼላቸዋለሁ። ስለዚህ ለወደፊቱም እንዲህ አይነት እድል እንትን ሲል በእድሉ ተጠቀሙበት። ወደፊት በሚከፈል ብላችሁ የሰጣችሁ አላችሁ፣ ብትፈልጉ ክፈሉ፣ ባትፈልጉ አትክፈሉ። እሱ እንግዲህ የእናንተ ውሳኔ ነው፣ የእናንተው የውስጣችሁ እንትን ነው። እኔ ግን የምላችሁ መልእክት በቀኗ በእለቷ የማስተላልፋትን መልእክት ለወደፊቱ እንድትተገብሯት ነው። እስቲ ቀጥሎ ደግሞ ሶስት ዙር ነው እኚህን አባቶች ሰብስቤ ያገኘኋቸው። የመጀመሪያው በመስቀል ደመራ ከመከበሩ በፊት የማገኛቸውን የሚገርማቸው አይተውኝ ጠጋ የሚሉኝ አባቶች አሉ። እንዲሁ አይተውኝ እኔም አይቻቸው ሄጄ ጠጋ ብዬ የማናገራቸው አሉ። አባ ከገዳም ነው የመጡት አይደል እላቸዋለሁ። አዎ። እንዴት አወቅ ከገዳም መሆኔን ይሉኛል። ያስታውቃሉ ገዳማውያን ሲሆኑ። በቃ የምንሰጣችሁ ቃለ እዛ ቦታ ላይ በዚህ ሰዓት ነው ብዬ ቀጥራለሁ። ስለዚህ በሶስት በአራት ዙር አድርጌ ከእናንተ ከሰጣችሁት 21 መጽሐፍ ውጭ ሌላ ተጨማሪ የራሴንም አድርጌ ጨምሬ ለአባቶች በአራት ዙር ነው የሰጠኋቸው። እዛ ሞሀይ ቤት እየመጡ አራት ዙር ነው። ስለዚህ አሁን ቀጥሎ የምታዩቸውን አባቶች እንዴት ሰላም ለኪ በጋራ ደግሞ መርቀው ባርከው እንደሸኙኝ ምስጋናቸው አንደኛው አባት እንደው ለመቅረጽ እኔም እንትን አላልኩም እንጂ እንባቸው ሁሉ እየመጣ ነው ያመሰገኑትና ከተለያየ ከኢትዮጵያ ከብርብር ማርያም ጭምር ከደቡብ እዚህ ደቡብ ያለችው የአምስቱ ኦሪት መስዋዕት ይሰዋባት ከነበረችው ከአንዷ ውስጥ ከብርብር ማርያም ጭምር የመጡ አባት ነበሩ። ስለዚህ ለብርብር ማርያምም ተሰጥቷል ማለት ነው። የት ድረስ እየደረስን እንደሆነ በዛው ልብ እንድትሉና ግሸን ላይ፣ አክሱም ጽዮን ላይ፣ ላሊበላ ላይ የሚመጡ አባቶች ከየት ቦታ ምን አይነት አባቶች እንደሚመጡ አናቅም። ለወደፊቱም ቢሆን እንዲህ አይነት በረከቶችን መሳተፉ ጥሩ ነው የሚለውን ለማውሳት እወዳለሁ። እና ከአራት ዙር ላይ ሰብስቤ ከሰጠኋቸው አባቶች ውስጥ እነዚህ የመጀመሪያዎቹ ናቸው። ከዚህ በኋላ ያሉት እስከ ሶስት ዙር ያሉትን ስልኬን ባትሪ ጨርሶብኝ ስለነበረ መቅረጽም አልቻልኩም። የመጀመሪያው ዙር ላይ የሰጠኋቸው አባቶች ግን እነዚህ ከዚህ ቀጥሎ የምታዩቸው ናቸው። እንዴት በጸሎት ባርከው እንደሸኙኝ በዛው እንድታዩት።
ወተታሰ መንፈሴ በአምላኪ ወመድኃኒ እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ ምሕረቱ ወዘርኦሙ ለእለ ያዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቶ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። ማርያም ንጽሕት ድንግል ወላዲተ አምላክ እመ ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ ምሕረቱ ወዘርኦሙ ለእለ ያዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቶ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ማርያም ንጽሕት ድንግል ወላዲተ አምላክ እመ ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ ምሕረቱ ወዘርኦሙ ለእለ ያዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቶ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ማርያም ንጽሕት ድንግል ወላዲተ አምላክ እመ ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት።
ለአብርሃም ለይስሐቅ ለያዕቆብ ለቀደምት አበው የተለመነ አምላካችን ለእኛም ይለመነን። ለቅዱስ ገብርኤል፣ ለቅዱስ ያሬድ፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት፣ ለሄራን መላእክት ለመነች ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ለእኛም ትለመነን። ፍቅሯን በረከቷን ጣዕሟን ረድኤቷን ታሳድርብን። ከልጇ ከወዳጇ ታማልደን። ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን። ሀገሩን ከጥፋት ሕዝቡን ከስደት ከረሃብ ከጦርነት ከበሽታ ከመቅሰፍት ሁሉ ይሰውርልን። አጽራረ ሃይማኖታችንን ያሳክስልን። በዓሉን በዓለ ፍስሐ በዓለ ሐሴት ያደርግልን። የሚመጣውን እንግዳ በሰላም በጤና አምጥቶ በረከት ጎብኝቶ በዓሉን በሰላም አክብረን ወደየበዓታችን በሰላም ይመልሰን። ይህንን መጽሐፍት ያዘጋጁትን በሀብታቸው በጉልበታቸው የተራዱትን በነፍስ በስጋ ይራዳልን። በረከተ ስጋ በረከተ ነፍስ ያድልልን። የበለጠ ስራ እንዲሰሩ እግዚአብሔር ጸጋውን በረከቱን ሀብቱን ረድኤቱን ያድላቸው። ገዳማችንን ገዳም በያለንበት ገዳሞቻችንን እግዚአብሔር ይጠብቅልን። አጽራረ ገዳማትን እግዚአብሔር ያስታግስልን። ለብርሃነ መስቀሉ እንዳደረሰን ለብርሃነ ልደቱ ያደርሰን። እግዚአብሔር ይስጥልን። አቡነ ዘበሰማያት። ኮኑ ፍቱሐነ ንጹሐነ እምኃጢአት ረሰየኒ ረሰይክሙ ድሉዋነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ ከስና ወድፍረት ወስሕተት ከልጅነት እስከ እውቀት የተሰራውን ኃጢአት ማሰረ ኃጢአት እግዚአብሔር ይፍታ።
እሺ፣ አሁን ደግሞ ቀጥሎ ምናልባት ካላያችሁ ቴሌግራም ላይ ለጥፌው ነበር። ቀጥሎ ማሳያችሁ እንግዲህ እዛ ቦታው ላይ የነበሩ አባቶች፣ የግሸን አስተዳዳሪ የነበሩትን አባት ሄደን በግል ከማዊ ጋር ሄደን በረከት ተቀብለናል። እና አባ ኪዳነ ማርያምን አግኝተን ረዥም ሰዓት አውርተናል ከእነሱም ጋር። በተለይ በዚህ በአሕዛብ ዙሪያ ያላቸው እንትን understanding ራሱ በጣም የሚገርም ነበረ። በዚህ በአሕዛብ ጉዳይ ላይ ያሉትን ነገሮች በደንብ አወራን፣ ተወያየን። ለወደፊቱም ስለ አገልግሎት በሚጠቅም መልኩ እንደ መመሪያ የሚሰጡኝ ነገር አለ። ስለዚህ እና አባ ኪዳነ ማርያም ጋር በደንብ ማታ ማታ ረዥም ጊዜ ነበረን። ሌላው እንግዲህ አቡነ አኖሬዎስ ላይ ቴሌግራም ላይ ለቅቄዋለሁ። ምናልባት ካላያችሁት የአቡነ አኖሬዎስንም የበዓል አከባበር እንደው እዛው ደሴው እዛው አጠገቡ ላይ ሆኖ ብዙ አይደለም፣ አንድ ሰዓት እንኳን አይፈጅም። የሚገርማችሁ ጉዞ ከደሴ ከተማ ግን በዓሉ ላይ የሚገኘው ምእመን በጣም ነው የሚያሳዝነው። ትንሽ ነን በጣም። እና እኚህን የመሰሉ ታላቅ ጻድቅም ሰማዕትም የሆኑ ታላቅ አባት የተክለ ሃይማኖት ጭምር ያከበሯቸው የተክለ ሃይማኖት የዘር ሐረግ ያላቸው ትልቅ አባት ናቸው። ገዳማቸው ግን ያው አካባቢው አሕዛብ አሉ። ካለው ሕዝበ ክርስቲያን አንጻር በዚህ ደረጃ በጣም በጣም በጥቂት ምእመናን ነው በዓሉ ሲከበር የነበረው። የእነሱንም በዓል አከባበር ይዩትና በዛው ላብቃ ማለት ነው። እሺ፣ ሌላ እንግዲህ ወይ ከበዓሉ በኋላ እንግዲህ የቅዱሳንን ታሪክ በሚያወሳው አንዱ ፕሮግራም ላይ ተመልሼ እመጣለሁ። ምናልባት አባቶችን ያመጡትን እንትን ድርሳንና ገድል ተቀብዬ እነሱን አስተናግጄ ሸኝቻለሁ። አሁንም የሚመጡ አሉ። ስለዚህ ጊዜውን ካገኘው በቅርብ ተመልሼ ነው የምመጣው። ለአሁኑ እንግዲህ ያው ይሄ የነበረው ሁኔታ በዚሁ መልኩ እንድታዩት ለማለት ያህል ነው። የአቡነ አኖሬዎስን የክብረ በዓል ሁኔታ እዩት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ሊቃውንተ ቤተ ክርስቲያን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ዝማሬ መላእክት።